እሺ አድማጮቻችን ተመልሻለሁኝ። ቀደም ብዬ እንደነገርኳችሁ አባታችን መስመር ላይ አሉ። ከእሳቸው ጋር የምናደርገው ሰፊ ውይይት ይቀጥላል ከሚመጣው ሳምንት ጀምሮ። ሁላችሁም በተቻለ መጠን ላልሰማ ማሰሙ። ቤተክርስቲያናችንን የሚመለከት ነው፣ ሃይማኖታችንን የሚመለከት ነው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በተለይ እሱን የሚመለከት ነውና ብዙ ውይይት እናደርጋለን። አባታችን ብዙ ብዙ ጽሁፎች፣ ብዙ ትምህርቶች እያበረከቱ ነው ያሉት ለሕዝበ ክርስቲያኑና ከእሳቸው ጋር የምናደርገው ውይይት በሰፊው next week የሚቀጥለው ሳምንት ይቀጥላል። ለዛሬው ግን ሳውዲ አረቢያ ውስጥ የተፈጠረውን ሁኔታ አስመልክቼ እንደው ትንሽ እንዲሉበት አባታችን ጠይቄ ነበረ። መስመር ላይ ናቸው። አባታችን ጤና ይስጥልኝ። አባታችን መስመር ላይ አሉ?
አለሁ አለሁ።
አዎ ጤና ይስጥልኝ አባታችን።
ጤና ይስጥልኝ፣ ጤና ይስጥልኝ።
እንግዲህ ያው ባለፈው ሳምንት የጀመርነው ከእርሶ ጋር ሰፊ ውይይት፣ ትምህርታዊ ውይይት በሚቀጥለው ሳምንት በሰፊው እሱን ነው የምናደርገው። ለዛሬው ግን አሁን ይሄ ሳውዲ አረቢያ ውስጥ የተፈጠረው ሁኔታ አስመልክቶ እንደው አንድ ነገር ቢሉ ብዬ ነበር።
እንግዲህ ወንድሜ
እሺ።
ሁላችንም ከዚች ቤተ ክርስቲያን በጥምቀት ማህፀን ተጸንሰን ወደዚህ ዓለም የመጣን ህይወት የጀመርን ሁላችንም ይህንን ወቅት ይህንን ሰዓት ይህቺ ቤተ ክርስቲያን ጥንታዊት ቤተ ክርስቲያን እንዴት ታየዋለች? ባለፈው ጊዜ ትዝ ይልህ እንደሆነ ያቋረጥነው የኢትዮጵያ ቤተ ክርስቲያን ነገረ መለኮት ወይም ስነ መለኮት cultural theology እና liberation theology ተብሎ በሁለት ተፈርጆ ይታወቃል ብዬ ነበር። አሁን cultural theology የሚለውን ነገር ላብራራው። ህድግሰ ይእዜሰ እስከ እስመ ከመዝ ይደልወነ ንፈጽም ኩሎ ጽድቀ ወእምዝ ኀደጎ ወተጠምቆ ኢየሱስ ሶቢሃ ወናሁ ተርኅወ ሰማይ ርእየ መንፈሰ እግዚአብሔር እንዘ ይወርድ እምሰማይ ከመ ርግብ ወነበረ ላዕሌሁ ናሁ መጽአ ቃለ እምሰማይ። ይሄ ትልቅ ትልቅ መንደርደሪያ ቁልፍ የተጠመቅንበት ያደግንበት ከስላሴ ከክርስቶስ ጋር ከክርስትና ጋር የተሳሰርንበት መነሻችን ይሄ ነው። ይሄ ነው ዛሬ በሀገራችንም ሆነ በውጭ ባለው ሕዝብ ላይ ለሚነሳው ችግር መልሱ ይሄ ነው። ክርስቶስ ሊጠመቅ ወደ ዮርዳኖስ ሲሄድ ዮሐንስ አላጠምቅህም አለው። ክርስቶስ ምንድን ነው ያለው? ይደልወነ ከመ ንፈጽም ኩሎ ጽድቀ፣ justice ን ለመፈጸም ይገባናል። አሁንስ ተው ወግድ፣ ልትከለክለኝ አይገባህም ብሎ ኢየሱስ ዮሐንስን ገሰጸው። ከዚያ በኋላ አጠመቀው። Justice በዚህ ምክንያት ነው የጥምቀትን በዓል ወደዚያ ልወስዳችሁ። የጥምቀትን በዓል ከዓለም በተለየ መንገድ የምናከብረው justice የተመሰረተበት ቀን ነው። ክርስቶስ ጽድቅን መፈጸም አለብን። የኢትዮጵያ ቤተክርስቲያን ብቻ ናት ጥምቀትን በአዋጅ የምታከብረው። Justice ተፈጸመ። ይህም ተናግሮ ከውሃው ሲወጣ ሰማይ ተከፈተ፣ ድምፅ ከሰማይ መጣ ይላል። ሰማይ ተከፈተ። አሁን ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ሆታው፣ እልልታው ድብልቅልቁ ነው የሚወጣው። ጥሩምባው፣ ደወሉ ሁሉ ይንቀሳቀሳል። Justice። የኢትዮጵያ ቤተ ክርስቲያን ጥሩ መሪ ቢኖራት፣ ይህን ነገረ መለኮት የሚያውቅ መሪ ቢኖር justice ተሰበረ። ደወሉ መደወል አለበት። ቤተ ክርስቲያን መከፈት አለባቸው። ጥሩምባው መነፋት አለበት። ለጥምቀት የሚውለው ሁሉ nature ተፈጥሮ መናወጥ አለበት። ሰማይ መከፈት አለበት። የእግዚአብሔር መንፈስ መጣ ወረደ ይላል justice። በዚህ ምክንያት ነው አባቶቻችን ከውጭ ለሚመጡት ሁሉ justice እጆቻቸውን ሁሉ የዘረጉት። እስልምና ከውጭ ሲመጣ እጃቸውን ዘርግተው ተቀበሉ። አረቦች ናቸው። በ nationalism በቋንቋ የለም justice። እንደገና ሌሎች ከሩቅና ከማዕከል ምስራቅ ሲመጡ ተስዓቱ ቅዱሳን እጃቸውን ዘርግተው ተቀበሉ። Justice። የኢትዮጵያ ቤተክርስቲያን የዚህ ምንጭ ናት። የጥምቀቱ በዓል የሚነግረን ይህን ነው። ጥምቀታችን የሚነግረን ይህን ነው። ከዓለም የተለየ unique የሆነ culture ባህል አለን። ነገረ መለኮቱ ይህንን ነው የሚገልጸው። እንግዲህ ከዚህ ተነስተን አሁን ያለውን ነገር ለመያዝ ስንሞክር ቤተ ክርስቲያን ውስጥ የሚሰጠው አገልግሎት ሁሉ ወደ ውጭ መውጣት አለበት።
ቃጭሉ መቃጨል አለበት። ደወሉ መደወል፣ ጥሩምባው መነፋት አለበት። ቤተ ክርስቲያን በሯ ክፍት ነው። አሁን ሀዘን ላይ መሆን አለባት። ይሄን ለዓለም ማሰማት አለባት። ይሄን ለዓለም መጮህ አለባት። ህብረተሰቡ በየአገሩ የሚያደርገው ሁሉ ሰላማዊ ሰልፍ justice ነው። ይህም የጥምቀት በዓል ነው። የጥምቀት በዓል አጥለቀለቀ ሁሉንም። ግን አዝናለሁ። ከኢትዮጵያ ቤተክርስቲያን አንድ ካህን እንኳን ይህን የሚመሰክር የለም። ጠፋ ጠፋ። የኢትዮጵያ ፓትርያርክ ነኝ ያሉት can imagine 500 ህዝብ መረጠኝ አሉ። ያ የመረጣቸው ህዝብ እየተቃጠለ ነው ያለው። የታለ ያ justice? ይህን ምን ተናገሩ? የታለ? የለም። የኢትዮጵያ ቤተክርስቲያን አባት ብትሆን ዋሽንግተን ዲሲ አሁን ሲንጫጫ እሳቸው ሆቴል ተኝተዋል። ገብተው ያንን ማንጸባረቅ ነበረባቸው። ከህዝብ መካከል ገብተው መጮህ ነበረባቸው። ግን አመጣጣቸው ስላሰራቸው ይሄንንም አያውቁም። Justice የለም፣ justice የለም። የሚያሳዝነው ግን ማንም ሰው አጣጥሞ ነገሮችን መተርጎም የሚችል ሰው ነገሮችን ማየት እንችላለን። አረብ ሀገር የተደበደበው ህዝብ ሀገሩም እየተደበደበው ነው። ታዲያ የኢትዮጵያ መንግስት አደራ በልልኝ ያለ አይመስልም እንዴ? ምን ልዩነት አለ? ኢትዮጵያ ውስጥ ያሉትም እኮ justice አጥተዋል። የለም፣ እዚያም እየተደበደቡ ናቸው። እነዚያ ሲደበደቡ እዚህም ወገኖቻችን አይደብደቡ ብለው ለመውጣት ቢሞክሩ ተመሳሳይ ዱላ ነው የገጠማቸው።
ልክ ነው።
ታዲያ እንግዲህ ያ መንግስት ከኢትዮጵያ መንግስት ጋር ጉባኤ የለውም። በኢትዮጵያ ላይ justice ለመዝጋት ጠቅላላ ህዝቡን ለማሰቃየት ልዩ ልዩ የረቀቀ ግንኙነት የላቸውም ማለት እንዴት ይቻላል? እንዴት ይቻላል እንዴ? በሀገራቸው ሆነው justice ሰዎቻችን ተደበደቡ፣ ለዓለም እናሰማ፣ እናንተም ተውት፣ ለነፋሱ ላየሩ ሰማይ ስሚ መሬት አድምጪ። ሰላማዊ ሰልፍ ለሰው ብቻ አይደለም። Nature ኡን ነው የሚጋብዘው። ነፋሱም፣ ዛፉም፣ ቅጠሉም፣ ድንጋዩም፣ ሰማዩም ተባበሩም ነው ሰላማዊ ሰልፍ። ጩኸቱ ይሄ ነው። ቤተ መቅደስ ውስጥ የምናደርገው ሰላም ለኩልክም ነው። ቅዳሴው ሁሉ ሰላማዊ ሰልፍ ነው። ነቢያት ሰላማዊ ሰልፍ፣ ጠመንጃ የለም፣ ዱላ የለም። ቅዳሴው ሰላማዊ ሰልፍ፣ ኪዳኑ ሁሉ ሰላማዊ ሰላም ለኩልክም ነው። ከጥምቀታችን ጋር ከክርስትናችን ጋር የተሳሰረ ነው። ስለዚህ liberation theology ይባላል፣ cultural theology ይባላል።
እሺ፣
እንግዲህ ከዚህ የኢትዮጵያ ቤተ ክርስቲያን ማህፀን የወጣ ቄስ ካህን ህዝቡ እየወጣ እየጮኸ እየተንጫጫ ምን አይነት ቅዳሴ ነው? ምን አይነት ኪዳን ነው? ይሄ በጣም የሚያሳዝን ነገር ነው፣ የሚያሳፍርም ነገር ነው።
በጣም በጣም
ይሄ የሁላችንም ውርደት ነው። በሁላችንም ላይ የመጣ መዓት ነው። እንግዲህ ወዳጄ ይህ ቤተ ክርስቲያን መልስ አላት።
እሺ፣
መልሷም የጥምቀቱን በዓል ተመልከቱት። ምንድን ነው ጥምቀት? Justice፣ ክርስቶስ የተናገረው ጽድቅ መፈጸም አለበት። ጽድቅ ለመፈጸም ነው ባህር ውስጥ የገባው። ጽድቅ የክርስቶስ ስም ሌላው ስሙ ጽድቃችን፣ ክርስቶስ ጽድቃችን ብለን ነው የምንጠራው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ነው የመነጨችው፣ ከዚህ ነው የወጣችው። ነገረ መለኮቱም ይሄ ነው፣ ከህብረተሰብ ጋራ ከነጻነት ጋራ። እንግዲህ የኢትዮጵያ ቤተክርስቲያን እኮ ወኔን አርበኝነት ሁሉ ነው እየቀረጸች የመጣችው። Justice ዛሬ ያለው መንግስት ይህን ነው እየሰበረው የመጣ። አከርካሪዋን ሰብሯታል። ይህን እንዳትናገር፣ ይህን እንዳትጮህ፣ ይህን እንዳታደርግ። እንዲያውም ኢትዮጵያውያን በተሰደዱበት ሁሉ አገራቸውን ያጡትን justice በውጭም እንዲያጡት እየተደረገ ነው ያለው። እኔ በበኩሌ ዛሬ በዓለም ዙሪያ በወገኖቻችን በአረቡ ሀገር ላይ ሁሉ የሚነደውን እሳት የእሳቱን ክብሪት የጫረው ሀገራችን ቁጭ ብለው ቅልጥሙን እየበሉ ስቡን እየበሉ ጠጁን አረቄውን እየጠጡ ክብሪት የሚጭሩ ሰዎች ናቸው። የዛ ወላፈን ነው ዛሬ ህዝባችን እየተከተለ የሚያቃጥለው። ስለዚህ ቤተ ክርስቲያናችን በዓሉን ማንኛውንም ነገር ላይ መልስ አላት። ከህዝቡ ጋር የተሳሰረ ነገር ነው። Justice ይህን አትርሱ።
እሺ፣
እንግዲህ መልሱ ከኢትዮጵያ ቤተክርስቲያን ነገር መለኮት የሚገኝ ነገር ነው።
እሺ አባታችን፣ እና ቤተ ክርስቲያኖች ወጥተው ይሄንን ነገር መምራትም አለባቸው ነው የሚሉት አባታችን።
አዎ፣ መጥምቁ ዮሐንስ እኮ ከበረሃ እኮ ነው የወጣው።
እሺ፣
መጥምቁ ዮሐንስ ምንድን ነው የቀሰቀሰው? እንዲህ ተራራው ዝቅ ይበል፣ ኮረብታው ይሙላ፣ አንድ ያለህ ለሌላው ስጥ፣ አለበለዚያ ግን ለመቆረጥ እንደተዘጋጀ ዛፍ ምስማር በአንገት ላይ ተሰንዝሯል እያለ ከበረሃ እኮ ነው የወጣው። ይህ ሰላማዊ ሰልፍ እኮ ነው። ከበረሃ ወጣ፣ ከተማውን ነቀነቀው። ዮሐንስ አፈወርቅ የተባለበት ምክንያት ስለ justice ነው ያወራው፣ ነገረ መለኮት አይደለም። አፈወርቅ የተባለበት ምክንያት ህዝቡን አንቀሳቀሰው። በዚህ ምክንያት ህብረተሰቡ አፈወርቅ የሚል የቅጽል ስም ሰጠው። ለ justice ቆመ ዮሐንስ አፈወርቅ። እንግዲህ ዮሐንስ አፈወርቅ በ3ኛው ክፍለ ዘመን የተነሳ፣ ከሐዋርያት በኋላ የተነሳ ሊቅ ነው። በሙሉ ነገረ መለኮታችን የተተረጎመ በዮሐንስ አፈወርቅ ነው። ስለዚህ ኢትዮጵያ ቤተክርስቲያን አርበኝነትን፣ ክብርን፣ dignity ን፣ humanity ን፣ ልዕልናን፣ ኩራትን ነው ስታስታጥቅ ኖረች። ይህንን አፈር ድሜ ነው ያበሉት።
እሺ፣ በጣም ነው የማመሰግነው አባታችን፣ እግዚአብሔር ይስጥልን። እንግዲህ በሚቀጥለው ሳምንት በሰፊው እንወያይበታለን። ቤተክርስቲያናችን እና እምነታችንን በሚመለከት ከእርስዎ ብዙ ትምህርት እንጠብቃለን። ለዛሬው መቼም በዚህ ባጭሩ ስለዚህ ሳውዲ አረቢያ ውስጥ ስለተነሳው ህዝበ ክርስቲያኑና ቤተክርስቲያኗ ምን ማድረግ አለባት የሚለውን በደንብ ነግረውናል። ጆሮ ያለው ይስማ ነው እንግዲህ አባታችን።
እግዚአብሔር የተመሰገነ ይሁን።
እሺ፣
እግዚአብሔር አይነ ልቡናችንን ያብራልን፣ በሰላም ያገናኘን። ስራችሁን ሁሉ እግዚአብሔር ይባርክልን።
እሺ፣ እግዚአብሔር ይስጥልን።
በርቱ።
በጣም አመሰግናለሁ አባታችን። እግዚአብሔር።